ኢትዮ ሚዲያ በዕለተ ሐሙስ የዜና እወጃው ኢትዮጵያ በአባይ ተፋሰስ የትብብር ማዕቀፍ ላይ ግብጽ ያቀረበችውን ጥያቄ አልቀበልም አለች። የአረና ፓርቲ ሊቀመንበር አቶ አብርሃ ደስታ ታስረው እንዲቀርቡ ትዕዛዝ ተሰጠ። ኢትዮጵያውያን ከሳውዲ አረቢያ ወደ አገራቸው እንዳይመለሱ ደላሎች አፍራሽ ቅስቀሳ እያካሄዱ መሆኑ ተነገረ። አገር አቀፍ ፈተናዎች ለስርቆት እንዳይጋለጡ ጥብቅ የቁጥጥር ስርዓት መዘርጋቱን የትምህርት ሚኒስቴር አስታወቀ። ኢትዮጵያ በ6 ወራት ብቻ 256 ታላላቅ የሳይበር ጥቃቶች እንደደረሰባት ተገለጸ። የቻይና የአህያ ቄራዎች ሰፊ ተቃውሞ እየገጠማቸው ነው ተባለ። አንድ የቻይና ኩባንያ ከክብደታቸው 1 ኪሎ ግራም ለሚቀንሱ ሰራተኞች $15 እየሸለመ ነው የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የአባይ ተፋሰስ የትብብር ማዕቀፍ እንዲሻሻል ግብጽ ያቀረበችውን ጥያቄ ኢትዮጵያ እንደማትቀበል የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ስለሺ በቀለ ገልጸዋል። የኡጋንዳ ፕሬዝደንት ዮዌሪ ሙሴቬኒ ግብጽ ወደ Nile Basin Initiative ለመመለስ እድል እንዲሰጣት ሀሳብ ያቀረቡ በመሆኑ ስብሰባውን በተፋሰሱ ሀገሮች መሪዎች ደረጃ እንዲካሄድ ቀጠሮ ተይዟል። ይህ ቀጠሮ ለዚህ ሳምንት ተይዞ የነበረ ቢሆንም በኢትዮጵያ ጠያቂነት ለሚቀጥለው ወር መተላለፉን ለማወቅ ተችሏል። ግብጽ ወደ Nile Basin Initiative የመመለስ ፍላጎት ቢኖራትም ለመመለስ የሚያበቃትን ቅድመ ሁኔታዎች አስቀምጣለች። የሪፖርተር ምንጮች ግብጽ በቅድመ ሁኔታነት ያቀረበችው ቀደም ብሎ ክርክር ሲደረግበት የነበረ ሀሳብ መሆኑን ገልጸዋል። ይህ ያነሳችው ቅድመ ሁኔታ የውሃ ደህንነት ጉዳይ እንዲከበር የሚጠይቅ ነው። በዚህ ጉዳይ ላይ የተፋሰሱ ሀገሮች ተከራክረው የተፋሰሱ ሀገሮች በሌላ ተጋሪ አገር ላይ ጉልህ ጉዳት ሳያደርሱ የውሃ ሀብቱን መጠቀም እንደሚችሉ መስማማታቸው ይታወሳል። ይሁን እንጂ ለግብጽ መንግስት እድል ለመስጠት ይህንን ስምምነታቸውን በሰነዱ ላይ እንዳላካተቱ ይታወቃል። በሁለተኛ ቅድመ ሁኔታነት የቀረበው የተፋሰሱ ተጋሪ ሀገሮች የሚያጋጥማቸውን አለመስማማት መፍታት ያለባቸው በስምምነት ነው የሚል ሲሆን ይህ በትክክል ማዕቀፉ ላይ በድምጽ ብልጫ እንዲሆን ተደርጎ እየተሰራበት ይገኛል። የ10 ወራት የስራ አፈጻጸም ሪፖርታቸውን ለሕዝብ ተወካዮች ምክር ቤት ያቀረቡት የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ስለሺ በቀለ በአባይ ውሃና በህዳሴው ግድብ ዙሪያ ከተፋሰሱ ሀገሮች በተለይም ከግብጽ ጋር የተጀመረው ዲፕሎማሲያዊ ግንኙነትና ድርድሮች በምን ሁኔታ ላይ እንደሚገኙ ተጠይቀው ነበር። ለጉዳዩ ምላሽ የሰጡት ሚኒስትሩ ግብጽ ወደ Nile Basin Initiative ተመልሳ ለመግባት ከፈለገች ቅድመ ሁኔታዎችን ማስቀመጥ የለባትም ብለዋል። ኢትዮጵያን ጨምሮ ሶስት ሀገሮች የናይል ትብብር ማዕቀፉን በፓርላማቸው አጽድቀው እያለ እንዲሻሻል ግብጾች ቅድመ ሁኔታ ማቅረባቸው ተገቢ አለመሆኑን ተናግረዋል። ይህ ማዕቀፍ እንዲሻሻል የትኛውም ሀገር ፍላጎት እንደሌለውም አክለዋል። እንደ አውሮፓውያን አቆጣጠር በ1929 እና በ1959 የተፈረሙ ስምምነቶች ከአባይ ውሃ የመጠቀም መብትን ለግብጽና ለሱዳን በመስጠት ሌሎችን ሀገሮች አግልለዋል። በኢትዮጵያ አነሳሽነት ሌሎች ሀገሮች ይህን ፍትሐዊ ያልሆነ ስምምነት ለመቀየር ባደረጉት ጥረት የአባይ የትብብር ማዕቀፍ መዘጋጀቱ ይታወሳል። በፍትሐዊና የጋራ ተጠቃሚነት መርህ ላይ የተመሰረተው ማዕቀፍ በስድስት ሀገሮች ተፈርሞ በሶስት ሀገሮች ጸድቋል። ስምምነቱ በስድስት ሀገሮች ከጸደቀ ወደ ስራ ይገባል። እስካሁን የጸደቁት ኢትዮጵያ፣ ሩዋንዳና ታንዛኒያ ናቸው። እንደ አውሮፓውያን አቆጣጠር በ2010 የተረቀቀው ስምምነት እንዲዘጋጅ እንደ አውሮፓውያን አቆጣጠር በ1999 የተቋቋመው Nile Basin Initiative ትልቅ ሚና መጫወቱ አይዘነጋም ሲል የዘገበው ሪፖርተር ጋዜጣ ነው። አረና ትግራይ ለፍትህና ለዲሞክራሲ ፓርቲ አረና ሊቀመንበር አቶ አብርሃ ደስታን ፖሊስ አስሮ እንዲያቀርብ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ትዕዛዝ ሰጥቷል። ፍርድ ቤቱ ትዕዛዝ የሰጠው በሽብር የወንጀል ድርጊት ተጠርጥረው በሰኔ ወር 2006 ዓ.ም በቁጥጥር ከዋሉ በኋላ ክስ የተመሰረተባቸው አቶ አብርሃ የስር ፍርድ ቤት መከላከል ሳያስፈልጋቸው በነጻ እንዲሰናበቱ ከወሰነ በኋላ አቃቤ ሕግ ካቀረበባቸው ይግባኝ ጋር በተያያዘ ነው። የፌዴራል አቃቤ ሕግ የስር ፍርድ ቤትን ውሳኔ በመቃወም ውሳኔው የተሰጠው ያቀረበው የሰውና የሰነድ ማስረጃ በአግባቡ ሳይመረመር መሆኑን ጠቅሶ ለፌዴራል ጠቅላይ አቃቤ ሕግ ያቀረበው የይግባኝ አቤቱታ ተቀባይነት በማግኘቱ አቶ አብርሃ ደስታና አቶ ዳንኤል ሽበሺ እንዲከላከሉ ብይን ሰጥቷል። የጠቅላይ ፍርድ ቤት ብይንን ተከትሎ አቶ አብርሃና አቶ ዳንኤል ፍርድ ቤት ቀርበው የመከላከያ ምስክሮቻቸውን እንዲያቀርቡ ትዕዛዝ ሲሰጥ ሊገኙ ባለመቻላቸው ፍርድ ቤቱ ሌላ ቀጠሮ ሰጥቶ ነበር። ሰኞ ግንቦት 7 ቀን 2009 ዓ.ም አቶ ዳንኤል እጃቸው በካቴና ታስሮ በፖሊስ ታጅበው ፍርድ ቤት የቀረቡ ቢሆንም አቶ አብርሃ ግን ሳይቀርቡ ቀርተዋል። አቶ ዳንኤል ለምን እንዳልቀረቡ ሲጠየቁ ምንም የሚያውቁት እንደሌለና እንዳልሰሙ አስረድተዋል። በዕለቱም ፍርድ ቤት የቀረቡትን በፖሊስ ታጅበው ከ5 ወራት በላይ የአስቸኳይ ጊዜ አዋጁን ተላልፈዋል ተብለው ከታሰሩበት ፖሊስ ጣቢያ መሆኑ ታውቋል። አቶ አብርሃ ባለመቅረባቸው ፖሊስ አስሮ እንዲያቀርባቸው ትዕዛዝ በመስጠት አቶ ዳንኤል ቅሊንጦ ማረሚያ ቤት እንዲቆዩና ግንቦት 15 ቀን 2009 ዓ.ም እንዲቀርቡ ቀጠሮ ሰጥቷል። አቶ አብርሃ ደስታ በቅርቡ የአረና ፓርቲ ሊቀመንበር ሆነው መመረጣቸው ይታወሳል። ለምን ፍርድ ቤት እንዳልቀረቡ ሪፖርተር ጋዜጣ ጠይቋቸው ምንም የሰሙት እንደሌለና የሚገኙትም መቀለ ከተማ እንደሆነ ለአቃቤ ሕግና ለፖሊስ ያስመዘገቡት የድሮ አድራሻቸው መሆኑን ገልጸዋል። በአሁኑ ጊዜ በመቀለ ዩኒቨርሲቲ በማስተማር ላይ እንደሆኑም አክለዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው። በሳውዲ አረቢያ የሚገኙ የመኖሪያና የስራ ፍቃድ የሌላቸው ዜጎች ወደ አገራቸው እንዳይመለሱ ደላሎች አፍራሽ እንቅስቃሴና የመረጃ ክፍተት ችግር እየፈጠሩ ነው ተብሏል። ከሳውዲ የምህረት አዋጁን ተጠቅመው ወደ አገራቸው የገቡ ኢትዮጵያውያን በተለያዩ የስራ መስኮች ሳውዲ ውስጥ የሚሰሩ ኢትዮጵያውያን ስለ ምህረት አዋጁ ያላቸው መረጃ አነስተኛ ነው ብለዋል። በሳውዲ ሪያድ የኢትዮጵያ ኤምባሲ የዜጎች ማስመለስ አስተባባሪ ኮሚቴ የትምህርት መረጃና ቅስቀሳ ንዑስ ኮሚቴ አባል አቶ ኑሪ እስማኤል መሐመድ በበኩላቸው ዜጎችን ለማስመለስ በሚደረገው ቅስቀሳ ደላሎችና የራሳቸውን ጥቅም የሚያስቀድሙ ዜጎች እንቅፋት እንደሆኑባቸው ተናግረዋል። ወጣት ፍሬነሽ ያለ ስራና መኖሪያ ፍቃድ ለ4 ዓመታት በሳውዲ አረቢያ ከኖረች በኋላ ፍቃድ አልባ ዜጎች በ90 ቀናት ውስጥ አገሪቱን ለቀው እንዲወጡ የተላለፈው ትዕዛዝ ሰምታ ወደ አገሯ መመለሷን ገልጻለች። ሌሎች ሶስት መሰሎቿም ትናንት ንጋት 11 ሰዓት ከ45 የሀገራቸውን መሬት ሲረግጡ ስሜታቸው በከፍተኛ ደስታ ነበር የገለጹት። እነዚህ ዜጎች ወደ ሀገራቸው የተመለሱት ከምህረት ጊዜው መጠናቀቅ በኋላ ሞትን ሊያስከትል የሚችል እርምጃና እንግልት እንደሚመጣ በማወቃቸው ነው። እነ ፍሬነሽ ደህንነታቸው በመረጋገጡ ያለ እንግልትና ጉዳት ከቤተሰቦቻቸው ጋር መቀላቀላቸው ቢያስደስታቸውም በሳውዲ ስለቀሩ እህት ወንድሞቻቸው ሲያስቡ ጭንቀት ይሰማቸዋል። በሳውዲ አረቢያ ያሉ ኢትዮጵያውያን ወደ አገራቸው የመመለስና አለመመለስ ጉዳይ በእነዚህ ሁለት ሀሳቦች መካከል የቆመ ነው። ወደ አገር መመለስን ደህንነት አድርገው የሚመለከቱ፣ በሌላ በኩል ወደ ቤተሰብ መመለስን ድህነት አድርገው የሚያዩም አሉ። የዜጎቹ አስተያየት ከሁለት ምንጮች ይቀዳል። በተለይ ወደ አገራቸው ለመመለስ ወደ ኋላ የሚሉ ዜጎች ከኋላቸው ሆነው የሚጎትቷቸው ደላሎች መኖራቸው እየተነገረ ነው። በሳውዲ ለመኖር የሚያስችል ፍቃድ ያላቸው ደላሎች ብዙ ኢትዮጵያውያንን ሰብስበው በመያዝ ለንግድ እያመቻቿቸው መሆኑን በሳውዲ አረቢያ ሪያድ የኢትዮጵያ ኤምባሲ የዜጎች ማስመለስ አስተባባሪ ኮሚቴ ገልጿል። በሳውዲ አረቢያ ያሉ ዜጎች ሀሳብ ምንም ይሁን ምን የምህረት አዋጁ ግን አንድ ነው። የምጣኔ ሀብት መቀዛቀዝን ተከትሎ የታወጀው አዋጅ ምህረት የለሽ ነው ተብሏል። የሳውዲ አረቢያ መንግስት ከምህረት ጊዜው በኋላ በምድረ ሳውዲ የሚገኙ የማንኛውም አገር ዜጎችን ያለ ምህረት አገሪቱን ለማስለቀቅ ቆርጦ ተነስቷል። ለዚህም ከ86 በላይ እስር ቤቶችን ያዘጋጀ ሲሆን በቤት ለቤት አሰሳ የመኖሪያ ፍቃድ የሌላቸውን ዜጎችን ለማደንም ልዩ ኃይል አዘጋጅቷል። የኢትዮጵያ መንግስት ዜጎች በምህረት ጊዜው ወደ ሀገራቸው እንዲመለሱ በተደጋጋሚ ጥሪ እያቀረበ ይገኛል ሲል የዘገበው ኤፍቢሲ ነው። በዚህ ወር መጨረሻ የሚሰጡት የ10ኛና 12ኛ ክፍል አገር አቀፍ ፈተናዎች ለስርቆት እንዳይጋለጡ ጥብቅ የቁጥጥር ስርዓት መዘርጋቱን የትምህርት ሚኒስቴር አስታውቋል። ሚኒስትሩ ዶክተር ሽፈራው ተክለማርያም ለኤፍቢሲ እንደተናገሩት ባለፈው ዓመት በ12ኛ ክፍል ብሔራዊ ፈተና ላይ ተከስቶ የነበረው የፈተና ስርቆት እንደማይደገም አረጋግጠዋል። አገር አቀፍ ፈተናዎቹ በተቀመጠላቸው ጊዜ እንዲሰጡ ከክልሎች ጋር በመቀናጀት ጥንቃቄ የተሞላበት ዝግጅት መደረጉንም ነው ዶክተር ሽፈራው የገለጹት። ፈተናዎቹን በማሰራጨትና ቁጥጥር በማድረግ የሚሳተፉ ከ72,000 በላይ ሰዎችን የያዘው አገር አቀፍ ኮሚቴ ዝግጅት ማጠናቀቁን ሚኒስትሩ ጠቁመዋል። የአገር አቀፍ ፈተናዎችና ምዘና ኤጀንሲ ዋና ዲሬክተር አቶ አርያ ገብረ እግዚአብሔር በበኩላቸው ፈተናዎቹ በካሜራ ጭምር እየተጠበቁ መሆኑን ተናግረዋል። በተጨማሪም ፈተናዎቹ እስከሚደርሱበት ቦታ ደህንነታቸው እንዲጠበቅ የፈተና ማሸጊያዎቹ መቀየራቸውን ገልጸዋል። የፈተና ከረጢቶቹ በፕላስቲክ ማሸጊያ መቀየራቸውንና የአገር አቀፍ ፈተና ሂደት ጥንቃቄ በተሞላበት መንገድ እየተከናወነ መሆኑንም ዋና ዳይሬክተሩ አብራርተዋል። አቶ አርያ የፈተናዎቹ አዘገጃጀትም ደረጃውን የጠበቀና ተማሪዎችን ለውጤት የሚያበቃቸው መሆኑን ነው ያነሱት። የ10ኛ ክፍል አገር አቀፍ ፈተና ከግንቦት 23 እስከ ግንቦት 25 እንዲሁም የ12ኛ ክፍል አገር አቀፍ ፈተና ከግንቦት 28 እስከ ግንቦት 30 እንደሚሰጥ ሚኒስትሩ ገልጸዋል። አገር አቀፍ ፈተናውን የሚወስዱትም 288,626 የ12ኛ ክፍልና 1,206,839 የ10ኛ ክፍል ተማሪዎች ናቸው። ለዚህም ከ3000 በላይ የሚሆኑ የፈተና ጣቢያዎች ተዘጋጅተዋል ሲል የዘገበው ኤፍቢሲ ነው። ኢትዮጵያ በያዝነው ዓመት የመጀመሪያ 6 ወራት ብቻ 256 ታላላቅ የሳይበር ጥቃቶችን አስተናግዳለች ተብሏል። ጥቃቱ በቴሌኮሙኒኬሽን፣ በፋይናንስ ተቋማትና የተለያዩ የመሰረተ ልማት አውታሮች ላይ ያነጣጠረ ነው። የኢንፎርሜሽን መረብ ደህንነት ኤጀንሲ የኮሚኒኬሽን ኃላፊ አቶ መሐመድ ኢድሪስ የሳይበር ጥቃት ሙከራዎች ኢትዮጵያን በተደጋጋሚ እንደሚጎበኟት ተናግረዋል። የሳይበር ጥቃት አሳሳቢ እየሆነ መምጣቱን የገለጹት የኮሚኒኬሽን ኃላፊው ሰሞኑን 155 ሀገራትን ያጠቃው ዋናክራይ የተባለው ጥቃት ካነጣጠራቸው 11 የአፍሪካ ሀገራት ኢትዮጵያ አንዷ መሆኗን ገልጸዋል። የጥቃቱ ኢላማዎች ደግሞ የሕክምና፣ የትራንስፖርት፣ የፋይናንስ ተቋማትና ታላላቅ የመሰረተ ልማት አውታሮች መሆናቸው ሁኔታውን ይበልጥ አሳሳቢ እንዳደረገው ነው ያነሱት። እንደ አቶ መሐመድ ኢድሪስ ገለጻ የግለሰቦች መገልገያ ኮምፒውተሮችም የመሰል ጥቃቶች ሰለባዎች ናቸው። የጥቃቶቹ ባህሪ ተለዋዋጭነትና ጉዳት ማድረስ አቅማቸውን መለያየት በዘርፉ ያለውን ቴክኖሎጂ ፈተና ውስጥ እንደከተተው ነው የሚነገረው። አቶ መሐመድ በኢትዮጵያ የደረሱት 256 የሳይበር ጥቃቶች በኤጀንሲው አማካኝነት ከፍተኛ ጉዳት ሳያደርሱ መከላከል መቻሉን በበጎ ጎኑ ያነሳሉ። ሀገሪቱ ታላላቅ የሳይበር ጥቃት ሙከራዎችን ማስተናገድ መጀመሯ በቀጣይ ልትደርስበት ካሰበችው እድገትና የቴክኖሎጂ አጠቃቀም ጋር ተያይዞ ይበልጥ ተጋላጭ እንደምትሆን መገመት አያዳግትም። የኮሚኒኬሽን ኃላፊው ይህን ግምት ውስጥ በማስገባት በሰው ኃይል፣ በመረጃና በቴክኖሎጂ ላይ ትኩረት ያደረገ ስራ እየተከናወነ መሆኑን አመላክተዋል። ኤጀንሲው በተለይም ለጥቃት ተጋላጭ ናቸው ተብለው ከተለዩ ተቋማት ጋር የሳይበር ጥቃትን ለመከላከል በቅንጅት እየሰራ መሆኑን ነው የገለጹት። አንዳንድ የፋይናንስ ተቋማትም የራሳቸው የሳይበር ጥቃት መከላከያ ማዕከል እስከ ማቋቋም መድረሳቸውን አንስተዋል። ከሳይበር ጥቃት ጋር ተያይዘው የሚመጡ ችግሮችን በማወቅ ረገድ በማህበረሰብ ዘንድ የተፈጠረው ግንዛቤ ገና አነስተኛ ነው። የሳይበር ጥቃት ተከላካይ ባለሙያዎችን ከማፍራት አንጻር እንደ አገር ሰፊ ክፍተት መኖሩን የሚያነሱ ምሁራን አሉ። የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መምህሩ ዶክተር ኢሳያስ ገብረ ዮሐንስ ሀገሪቱ እየገጠማት ላለው የሳይበር ጥቃት የመከላከል አቅም ለመፍጠር በቂ የሰለጠነ ባለሙያ ያስፈልጋታል ብለዋል። የዶክተር ኢሳያስን ሀሳብ የሚጋሩት አቶ መሐመድ በሀገሪቱ ከሚገኙ 12 ዩኒቨርሲቲዎች ጋር በቅንጅት የጥናትና ምርምር ስራዎች እየተከናወኑ መሆኑን ገልጸዋል። ከመቀሌ ዩኒቨርሲቲና አዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ጋር በመተባበርም ከቀጣይ ዓመት ጀምሮ በሁለተኛ ዲግሪ መርሃ ግብር የሳይበር የትምህርት ዘርፍ ለመክፈት ስምምነት ላይ ተደርሷል። የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩትን ወክለው ስምምነቱን የፈረሙት ዶክተር ኢሳያስ ገብረ ዮሐንስ ኢንስቲትዩቱ በቀጣይ ዓመት ትምህርቱን መስጠት የሚያስችለውን የሰው ኃይልና መሳሪያ ማዘጋጀቱን ተናግረዋል። የመቀሌ ዩኒቨርሲቲን በተመሳሳይ ትምህርቱን ለመክፈት የሚያስችለውን ዝግጅት ማጠናቀቁን የዩኒቨርሲቲው የመረጃና ኮሚኒኬሽን ትምህርት ክፍል ኃላፊ አቶ መለስ ገብረየስ ተናግረዋል። ሁለቱ ዩኒቨርሲቲዎች ትምህርቱን መስጠት ሲጀምሩ በሳይበር ተሰጥኦ ተቋም ብቻ ይሰጥ የነበረውን የትምህርት መስክ ከፍ በማድረግ በዘርፉ የሰለጠነ የሰው ኃይልን ማሟላት ያስችላል። ይህ በመስኩ የሚስተዋለውን ክፍተት በመሙላት የሳይበር ጥቃትን አስቀድሞ ለመከላከል ከፍተኛ ሚና ይኖረዋል ተብሎ ይጠበቃል ሲል የዘገበው ኤፍቢሲ ነው። የቻይና የአህያ ቄራዎች ሰፊ ተቃውሞ እየገጠማቸው ነው ተብሏል። በዋነኛነት አፍሪካ ማዕከል ያደረገው የቻይና የአህያ ኤክስፖርት በመላው አፍሪካ ተቃውሞ እየገጠመው ይገኛል። ከሌሎች የዓለም ክፍሎች በተሻለ መልኩ ከፍተኛ የአህያ ሀብት ያላት አፍሪካ የበርካታ ቻይናውያን ባለሀብቶችን ትኩረት የሳበች ሲሆን ከተወሰኑ ዓመታት ወዲህ ግን ከበድ ያለ ተቃውሞ እየገጠመው ይገኛል። ብሉምበርግ በድረገጹ እንዳመለከተው ከሆነ በቻይናውያን ባለሀብቶች የሚተዳደሩ በርካታ የአህያ ቄራዎች በአፍሪካ እንዲዘጉ ተደርገዋል። ይህንን እርምጃ ከወሰዱት የአፍሪካ ሀገራት መካከልም ኒጀር፣ ቡርኪና ፋሶ፣ ማሊ፣ ሴኔጋል፣ ጋምቢያ እና ኢትዮጵያን ዘገባው ተጠቃሽ አድርጓል። ዚምባብዌም በቻይናውያን በኩል የቀረበላትን የአህያ ቄራ የኢንቨስትመንት ፍቃድ ውድቅ ያደረገች መሆኗን ዘገባው ጨምሮ አመልክቷል። ቻይና በአፍሪካ ላይ ማንዣበቧ የአፍሪካን የአህያ ቁጥር በሂደት አደጋ ላይ የሚጥለው መሆኑን በአህዮች ዙሪያ በስፋት የሚሰራው The Donkey Sanctuary Report ያመለክታል። በተለይ የአህያ ቆዳ በበርካታ ቻይናውያን ቆዳ ኢንዱስትሪዎች ዘንድ ተፈላጊ መሆኑ አፍሪካ በቻይና እይታ ስር እንድትወድቅ አድርጓታል ተብሏል። አፍሪካውያን አህያን በስፋት ለጭነት አገልግሎት የሚጠቀሙ ሲሆን ለቄራ እርድ ሽያጭ አገልግሎት የሚያውሉ ከሆነ ግን ከአንድ ጊዜ ሽያጭ ገቢ ባለፈ የአህያን ዘላቂ ኢኮኖሚያዊ ጥቅም ማግኘት የማይችሉ በመሆኑ ኢኮኖሚያዊ ጉዳት የሚደርስባቸው መሆኑን ይኸው የብሉምበርግ ዘገባ ጨምሮ ያመለክታል። በመጨረሻም የቻይናው ኩባንያ ሰራተኞቹ ከመጠን ያለፈ ክብደታቸውን እንዲቀንሱ እያበረታታ ሲሆን ከክብደታቸው ላይ ግማሽ ኪሎ ግራም በቀነሱ ቁጥር 15 የአሜሪካ ዶላር ያበረክትላቸዋል ተብሏል። በአገሪቱ ዢያን ከተማ የጂንግቲን ኢንቨስትመንት አማካሪ ድርጅት ኃላፊው ዋንግ ዡባኦ ሰራተኞቻቸው ክብደታቸውን እንዲቀንሱ ለማበረታታት አዲስ የሽልማት ፕሮግራም ነድፈዋል። የድርጅቱ ሰራተኞች ከክብደታቸው 1 ኪሎ ግራም በቀነሱ ቁጥር 200 ዩዋን ወይም 15 የአሜሪካ ዶላር ሽልማት ያገኛሉ። የክብደት ቅነሳ አዲሱ የቅስቀሳ ዋና ዓላማም ሰራተኞች ጤናማ፣ ጥሩ ተክለ ቁመናና ቅርጽ እንዲኖራቸው ለማድረግ መሆኑ ተነግሯል። የድርጅቱ ኃላፊ ዋንግ ዡዋ ይህንን ሐሳብ ያመነጩት እርሳቸውና ሰራተኞቻቸው ብዙ ጊዜ ተቀምጠው ስለሚሰሩና እንቅስቃሴ ባለማድረጋቸው ለውፍረትና ለክብደት መጨመር ስለተጋለጡ ነው። ለውፍረት የሚጋብዝ አመጋገብን ማዘውተርም ለሰራተኞቻቸው ከመጠን ላለፈ ክብደት መጨመር ሌላው ምክንያት ሆኖ አግኝተውታል ኃላፊው። ይህን ተከትሎም አዲስ የክብደት መቀነስ እንቅስቃሴን ይፋ በማድረግ ክብደት ለሚቀንሱ ሰራተኞች የሽልማት መርሃ ግብር ተግብረዋል። ባሳለፍነው መጋቢት ወር ላይ ተግባራዊ መሆን የጀመረው የክብደት ቅነሳ መርሃ ግብሩ ከተቋሙ ሰራተኞች ውስጥ ግማሽ ያሉ በአንድ ወር እንቅስቃሴ ብቻ ጥሩ የክብደት ቅነሳ ማሳየታቸው ተዘግቧል። የአካል ብቃት እንቅስቃሴ ማድረግ ለውፍረትና ለክብደት መጨመር የሚያጋልጡ አመጋገቦችን ማዘውተር የተቋሙ ሰራተኞች ባህል እንደሆነ መጥተዋል ነው የተባለው። በቻይና ውፍረትና ከመጠን በላይ ክብደት የዜጎች አስጊ የጤና ቀውስ መሆኑን ቀጥሏል። በ2030 የፈረንጆች ዓመትም ከአራት ቻይናዊ ልጆች መካከል አንዱ ከመጠን ላለፈ ክብደት እንደሚጋለጥ ጥናቶች ያሳያሉ ሲል የዘገበው ኤፍቢሲ ነው። የድሬቲዩብ የዕለተ ሐሙስ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።